በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ መረጃ የሚደርሳችሁ የኦርቶዶክስ ተዋሕዶ ልጆች፣ አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ወሎ ሀገረ ስብከት በአምባሰል ወረዳ በ013 ቀበሌ ኳሻት ኢየሱስ ቤተክርስቲያን ነው። ይህ ቤተክርስቲያን ጥንታዊና ነባር መሆኑ ይታወቃል። ቤተክርስቲያኑ የተመሰረተው በአፄ ይኩኖ አምላክ ዘመነ መንግስት ማለትም ከ560 ዓመት በላይ እድሜ ያስቆጠረ ቤተክርስቲያን ነው። ጥንታዊ ቤተክርስቲያን ነው። ጥንታዊነቱ ደግሞ ያው ሕያው አጸዶቹ ምስክር ናቸው ማለት ነው። እንደምታዩት አጸዶቹ በጣም እጅግ በሸበቴነታቸው በጥንታዊነታቸውን ያሳያሉ፣ ሸበቴያቸው ማለት ነው። ስለዚህ የቤተክርስቲያን ያው በተለያየ ዘመን የተለያየ ቤት እየተሰራ በፊት ከ1991 ዓመተ ምህረት በፊት በሳር ቤት የነበረ ቤተክርስቲያን ነው። ከዛ ወዲህ ደግሞ ያው በቆርቆሮ ለመሰራት ተሞክሮ ነበር። ነገር ግን ያው በሰዓቱ የነበሩት ሕዝብ ማነሳ በመሆኑ፣ እንደዚሁ የአንዳንድ የሙያ ችግርን በመሆኑ፣ ቤተክርስቲያኑ ያላሰራር እጅግ በጣም ጠባብ ከመሆኑ የተነሳ፣ ቆርቆሮም ያለልክ በመሆኑ፣ ያው ዝናብና ፀሐይ የሚያስገባ በመሆኑ፣ ከዘመኑን ብዛት የተነሳ ያው በማርጀቱ የቤተክርስቲያኑን በአዲስ ለመስራት እንደ እግዚአብሔር ፍቃድ ያው ኮሚቴ ተቋቁሞ እየተንቀሳቀሰ መሆኑና የተለያዩ ስራዎችን እየተሰራ መሆኑ ይታወቃል። ያው ከነዛም መረጃ ያው ቆርቆሮ ቢስማሩ ተገዝቶ እየተጓጓዘ መሆኑ ይታወቃል። አሁን ደግሞ ያው ነባሩን ቤተክርስቲያን ፈረሳ እየተካሄደ ይገኛል ማለት ነው። ፈረሳው ያው ከትናንት ወዲያ ቆርቆሮ ነቀላው ተካሂዶ አሁን የግድግዳ ፈረሳው እየተካሄደ ይገኛል ማለት ነው። ግድግዳው በዚህ ልክ እየፈረሰ ነው። ሙሉ ህዝቡ እዛው አካባቢ ያሉት የኳሸት ኢየሱስ ስብክ ቤተክርስቲያን ብቻ ሳይሆን የወንበሪ ማርያም ቤተክርስቲያን ህዝብ፣ የፈላ ኪዳነ ቤተክርስቲያን ህዝብ በሙሉ ማለት ነው ተሰባስቦ ያው ቤተክርስቲያኑን ተረባርቦ በጉልበቱ እየሰራ ይገኛል ማለት ነው። ያው ሰሞኑን ደግሞ የድልደላ ስራዎችም ይቀጥላሉ። ከዛ ቀጥሎም ያው የተለያየ ድንጋይ ማቅረብ፣ የእንጨት ፈለጣ የማገር ማቅረብ አለ። እሱን ደግሞ ያው በፎቶም በቪዲዮም ያው እንገልጽላቸዋል ማለት ነው። ስለዚህ መረጃ የሚደርሳችሁ በሙሉ ቤተክርስቲያኑ ያው በተግባር ስራው የተጀመረ መሆኑን አውቃችሁ እንግዲህ የቻላችሁትን ያክል ያው ለበረከቱ ተሳታፊ እንድትሆኑ ጥሪያችንን በእግዚአብሔር ስም እናስተላልፋለን ማለት ነው። እግዚአብሔር የበረከቱ ይበለን። ሁላችንም በአካልም ያላችሁ የሚደርሳችሁ ቦታውን የምታውቁት፣ በአካል የማታውቁት ደግሞ መረጃውን በፎቶም በቪዲዮም እናሳውቃቸዋል፣ እንልክላቸዋል ማለት ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። እቺ ደግሞ አሁን በፎቶ በቪዲዮ የምታዩት ማለት ነው መቅደሷ የቤቱ ቤተክርስቲያን መቅደስ የነበረችው ናት። እጅግ በጣም ጠባብ ናት ማለት ነው። በጣም ጠባብ ናት። ውስጥ ላይም ያው መንበር ማስቀመጥም ምንም አይቻልም፣ ከባድ ነው። አምስቱ ቀዳዳዎችም በጣም አታዟዙርም ነበርና በጣም ጠባብ ናት። እቺ የምታዩት መቅደሷ ብቻ ነው ማለት ነው። ሌላው ግድግዳው ያው ፈርሶ አልቋል ማለት ነው። መቅደሷ ናት አሁን የምናሳያቸው። ያው ከዛ በኋላ ደግሞ ያው ጠረጋ እያደረጉ ነው ማለት ነው። ውስጥ ላይ ይሄ የፍራሹን ጭቃና ድንጋይ እያነሱ ነው የሚገኙት ማለት ነው። ስለዚህ ይህን ይመስላል የእግዚአብሔር ቤተሰቦች፣ በያላችሁበት እናንተም እንግዲህ ለበረከቱ ተሳታፊ እንድትሆኑ ሁላችንም ያው የሀብት ማፈላለግ ስራ በሀሳብም በገንዘብም መረዳዳት አለብን እላለሁኝ። ቀጥሎ ያለውን ተጨማሪ ደግሞ ውጭ መቅደሷ ከፈረሰችና ካለቀች በኋላ መረጃውን እልክላችኋለሁ ማለት ነው። መልካም ቆይታ። ስብሐት ለእግዚአብሔር። መስቀላችሁ በእጃችሁ
እና የደብሩ አገልጋይ ቄስ መምህር ደምሴ ይባላል። ስለዚህ ያው ዞሮ ዞሮ ድርጅቱን ከፊት ጀምረን ይሄ ነው ሲባል እኛም ጸሎት እያደረግን እየመረቅን እያመሰገን ያው ቤቱ ብዙ ደርሷል። እዚህ የደረሰበት ምክንያቱ እንግዲህ ያው በማርጀቱና በመጠበቡ ነው። ይህ እስከሆነ ድረስ ደግሞ አሁን መቼም እንግዲህ እኛ አንድ ምስጋና የምንጨምረው የወንበሪት ሕዝብ የሚባለው ከእመቤታችን ከቅድስት ማርያም መጥተው አሁን በ12 ሰዓት መጥተው እስከ 7 ሰዓት ለሰሩልን እኛም ምስጋናችንን እየጨመርን እኛም ወደ ፍጻሜው እንዲፈጸምልን እናደርጋለን በማለት እኛም በጎን ቁመን ለጸሎቱ እያዘጋጀን ያው ጸሎት እያደረስን ተቁም ኑዛዜ እያደረስን ስለሆነ እኔም በዚህ ነገር ታጥቄ ቁሜ አስተካክላለሁ ስል እና የውጭ ረጆችንም ደግሞ ያው እኛ እንግዲህ በእነሱ የተንቀሳቀሰ እስከሆነ ድረስ እያከሉ ደግሞ ድጋፋቸውን እንዲደግፉን እና እያሟሉ እያሳሉ እኛ በጉልበታችን ያለውን ነገር ታጥቀን እስከደከምን ድረስ እንሰራለን በሚል ቃል ገብተናል። እና ደግሞ ከዚሁ ላይ ደግሞ እንግዲህ ይሄን ሁሉ ያው ትብብሩን እንግዲህ ቃሉን ተናግረን መጨረሻችን ላይ ያው ህዝባችንን በቁም ኑዛዜ በጸሎት እናሰናብታለን የሚል እኛም ቃል ኪዳን ገብተናል ስል እኔ አመሰግናለሁኝ ባጭሩ።
በወንበሪት ቅድስት ማርያም ምእመን ከኳሻት ኢየሱስ ምእመን ቀድሞ በመገኘት ያደረገውን መስዋዕት በማየት ቤት ቢፈርስ ምን አለበት ይሰራል የሚል ሞራል ስላለኝ ደስ ብሎኛል። ደስ ይበላችሁ።
ይህን አስተዋጽኦ ላደረጋችሁ መድኃኔዓለም ሰው ስም ነው እንጂ ስብ አይሰጥም። መድኃኔዓለም ለእናንተ ደግሞ ስቡን ይስጣችሁ፣ ተግንቦቱም ከዘበኑ ንሽ ይግጠማችሁ። ስለዚህ ይህንን እያልኩኝ እኔ የማበስረው አሁንም ቢሆን እኛ ይህን አቅማችን አይተነዋል። ከሌላም አካል በአቅም በጉልበት ይተባበሩናል የሚል ድጋፍ ነው። አይደለም በገንዘብ፣ በውጭም ያሉትን በሀገር ውስጥም በኢትዮጵያ በአዲስ አበባም ያሉት በደሴ የሚሆኑ በውጫሌ ያሉትን የህንፃ አሰሪ ኮሚቴዎች እግዚአብሔር ፈቅዶ ለእነሱም ጥሩ ነገር ሰጥቶ እነሱንም አበረታርቶ ይሄ ቤት ተሰርቶ እነሱም ለማየት እኛም ለመደሳት እንዲያበቃን እያልኩ ጸሎቴን አደርጋለሁ ነው።